ጤና ይስጥልን ተመልካቾቻችን፣ ይህ አስራት ቴሌቪዥን ነው። በአስራት ቴሌቪዥን በዛሬው ቆይታችን ወቅታዊ ሀገራዊ የፖለቲካ እንቅስቃሴና ደግሞ በሌሎች ጉዳዮች ላይ ተያያዥ ጥያቄዎችን እያነሳን ቆይታ እናደርጋለን። በቆይታችንም ከእንግዳዬ መምህር አለሙ አራጌ ጋር ቆይታ እናደርጋለን። መምህር አለሙ አራጌ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት እያደረገ የሚገኝ ነው። እንዲሁም ደግሞ በአምቦ ዩኒቨርሲቲ የፖለቲካል ሳይንስ መምህር ነው። እንግዲህ ይህን ፕሮግራም አብረን ቆይታ የምናደርገው እኔ ሙሉጌታ አንበርብር ነኝ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ቆይታ የምናደርገው ወቅታዊ የሀገሪቱ የፖለቲካ እንቅስቃሴ ምን እንደሚመስል እያወራን ቆይታ እናደርጋለን። የመጀመሪያ ጥያቄ ሊሆን የሚችለው ወቅታዊ የሀገሪቱ የፖለቲካ እንቅስቃሴ በእርስዎ እይታ እንዴት ይመለከቱታል ነው።
የሀገሪቱን የፖለቲካ እንቅስቃሴ ለመቃኘት ወደኋላ መለስ ብሎ ነገሮችን ማየት የሚረዳን ይመስለኛል። እንግዲህ specifically በ27 ዓመቱ የህወሓት ኢህአዴግ አገዛዝ ነው የምናገኘው። So ያኔ የኢትዮጵያ ሕዝብ፣ የተለያዩ የህብረተሰብ ክፍሎች ነጻ፣ ፍትሐዊነትና ዲሞክራሲ የሰፈነባት ኢትዮጵያን ለማየት ከመሻት አንጻር በአንድ ቡድን ተጠቅልሎ የነበረው ህወሓት ኢህአዴግን ለ27 ዓመት ሲታገሉ ቆይተዋል። በዛ ትግል በዛ ዓላማ መሰረትም አሁን አገሪቱ ያለችበት ደረጃ ላይ ትገኛለች። ስለዚህ ከ27 ዓመት ትግሉ በኋላ አሁን ኢህአዴግ እንደ ድርጅት ያለበት ደረጃ አለ። ህዝብ ደግሞ የራሱ የሆነ እይታ አለው፣ ኢህአዴግን ሀሳብ አለው። ከዚህ አንጻር ኢህአዴግ አገሪቱን የምናየው በ27 ዓመቱ እንዳልኩ ህወሓት ኢህአዴግ ብለን ነበር የምንጠራው። That means በህወሓትና በኢህአዴግ መካከል በሌሎች ድርጅቶች ያን ያህል ልዩነት ስላልነበረ ነው። አሁን ወቅታዊ የአገሪቱን ሁኔታ ስንመለከት ግን ህወሓት ኢህአዴግ ብለን ከመጥራት በተጨማሪ ኦህዴድ ኢህአዴግ፣ አዴፓ ኢህአዴግ ወደሚል አጠራር እየተሸጋገርን ነው። That means የፖለቲካ ድርጅቶች በአንድ የድርጅት ማዕቀፍ ውስጥ ያሉ እስከማይመስል ድረስ፣ እንዲያውም የሚመስለው አንዱ አንዱን ጥሎ ለማለፍ የሚራኮትበት አይነት የትግል መንገድ ያለ ይመስልናል። ከዚህም ባሻገር ደግሞ ህብረተሰቡ በነበረው ታግሎ ባመጣው የተወሰነች ለውጥ ያነሳቸው የነበሩ constitutional፣ የነጻነት፣ የፍትህ ጥያቄዎች መልስ ያገኙ መስሎት ነበር ወይም ደግሞ ተስፋ አንግቦ ነበር። አሁን ያለው ሁኔታ ግን መንግስት የነበረው እቺ የለውጥ 8 ወሩ አካባቢ የነበረችው እንቅስቃሴ መንግስትና ህዝብ የተያየበት፣ ህዝብ አሁን ተስፋ ወደ መቁረጥ፣ እንዲያውም ህዝብ ለመንግስት የሰጠውን እድል፣ የሰጠውን አመኔታ መንግስት በአንጻሩ ያልተወጣበት እስከሚመስል አገሪቱ ላይ የተለያዩ አስከፊ displacement፣ የተለያዩ human right violations የተካሄዱበት፣ ህዝብ እርስ በርሱ የበለጠ እንዲጠራጠር የተደረገበት የፖለቲካ ሁነት ውስጥ ነው አሁን ያለነው ማለት ነው።
ከዚህ ጋር ተያይዞ ያለፈው 8 ወራት ወይም ደግሞ አንድ ዓመታት እየተቆጠሩ ይገኛሉ። በዚህ አንድ ዓመታት ውስጥ ሁለት አይነት ጽንፍ አለ። ይህ ምን ማለት ነው? አንደኛው ለውጥ አለ ብሎ የሚያምን ማህበረሰብ አለ። ሁለተኛው ደግሞ ለውጥ የለም ብሎ የሚያምን ማህበረሰብ አለ። ለውጥ አለ ብሎ የሚታዩ ወይም ደግሞ መልካም ነገሮችን የሚያሳይበት መንገድ አለ ሌላኛው ማህበረሰብ። ሌላኛው ማህበረሰብ ደግሞ ለውጥ የለም፣ እንደዚህ እንደዚህ በርካታ ዜጎች ተፈናቅለዋል፣ ከቦታቸው እንደዚህ ሆነዋል እየተባለ የሚነሳበት ጉዳይ አለና ይህን በየቦታው እየተበደለ ወይም ደግሞ እየተፈናቀለ ያለውን ማህበረሰብ እንዴት ይመለከቱታል? እውነት ለውጥ አለ?
አሁን ለውጥ አለ ለማለት አሁንም እንዳልኩ መለስ ብለን የህወሓት ኢህአዴግን አገዛዝ ማየት በቂ ነው። በዛኔ ከተመለከትን በአብዛኛው በህወሓት ኢህአዴግ ጎራ የነበሩ አንዳንድ አክቲቪስቶችና የህብረተሰብ ክፍሎች ህወሓት ኢህአዴግ እንደ ጻድቅ ሁሉ እስኪታይ ድረስ ሌሎች የሚተቹ አካላትን በአሉታዊ መልኩ የሚታይ ነበር። ያ ማለት ምን ማለት ነው? ደርግ አብዮቱን ለመቀልበስ ብሎ ሰዎችን ይገድል ነበር። ህወሓት ህዳሴውን ለመቀልበስ የሚተቹትን የሚቃወሙትን ህዳሴውን ለመቀልበስ ይል ነበር። ያ ለሱ ጥሩ መንገድ ነው። አሁን የምናየው ለውጥ ደግሞ ከማን አንጻር፣ ለውጡ ከየት angle ነው የሚታየው የሚለውን ነገር ማየት ጠቃሚ ነው። እንዳልኩ የኢትዮጵያ ህዝብ ይፈልግ የነበረው ነጻነት፣ ፍትህና ዲሞክራሲ በሀገሪቱ እንዲሰፍን ነው ትግል ያደረገው። ከዚህ አንጻር አሁን የመጣው ለውጥ ለነዚህ ለኢትዮጵያ ህዝቦች፣ ይህንን ያህል ትግል ላደረጉ ህዝቦች የሚሆን ትሩፋት ነው ወይስ በህወሓት ኢህአዴግ ውስጥ እንደነበረው የአንድ ቡድንን የአንድን አካባቢ የሚጠቅም ነው፣ የአንድን አካባቢ የስልጣን የበላይነት የሚያስጠብቅ ነው የሚለውን ነገር ማየት የተሻለ ሆኖ አግኝቼዋለሁ። ከዚህ አንጻር አሁን እየሄድንበት ያለው የለውጥ እንቅስቃሴ የተወሰኑ የፖለቲካ ቡድኖች የ political አጠቃላይ የ political structure ኡን dominate አድርገው interest ኣቸውን ለማስጠበቅ በሚመስል መልኩ የሚያደርጉትን እንቅስቃሴ እናያለን። ከዚህ አንጻር ለውጡ በጣም ፍጹም ነው፣ የተሻለ ነው፣ መልካም ነው ብለው የሚከራከሩ ቡድኖችን እንመለከታለን። በአንጻሩ ደግሞ ምንም እንኳ ይሄ ለውጥ እንዲመጣ ብዙ ዋጋ የከፈሉ ህዝቦች ቢኖሩም፣ አሁንም ተስፋ የጣሉም ቢኖሩም፣ ነገር ግን ከዚህ የለውጥ እንቅስቃሴ በተቃራኒው እንዲያውም ከእስከዛሬው በከፋ መልኩ የገፈት ቀማሽ የሆኑ ህዝቦችን እናገኛለን። እኒህ ህዝቦች ላብነት መጥቀስ ካስፈለገ በደቡብ ያለውን displacement የምናየው ነው። በቡራዩ፣ በለገጣፎ ያሉት የሰብአዊ መብት ጥሰቶች፣ እንዲሁም ደግሞ በአማራ ክልል በጎንደር፣ አሁን ደግሞ በቅርቡ የምናየው እንቅስቃሴ ያለ ሰሜን ሸዋ ከሚሴ ዙሪያ አካባቢ። ይሄ የሚያሳየን ምንድን ነው? ለዚህ ህዝብ ለውጥ ማለት መልካም ነገር ከሆነ ለዚህ ህዝብ እየዋለ ያለው ነገር የተለያየ የሰብአዊ መብት ጥሰት፣ መገፋትና ሌሎች ነገሮች ናቸው። ስለዚህ አሁን የፖለቲካ ስልጣኑን ተቆጣጥሬ ያለው ወይም ደግሞ በዚህ የፖለቲካ ስልጣን ጥቅሜን አስከብራለሁ ያለው ቡድን ለሱ ለውጥ ከሆነ፣ በአንጻሩ ደግሞ በዚህ የተለያየ የሰብአዊ መብት ጥሰት የሚፈጸምበት፣ የሚፈናቀለው እና ሌሎች ብዙ ጥያቄዎቹ ያልተመለሱለት፣ that much በብዙ መስዋዕት ከፍሎ ዛሬ ያሉ ባለስልጣኖችን ለወንበር ያበቃው ህዝብ የእሱ ጥያቄ ካልተመለሰ አሁን ለውጥ አለ ለማለት እንቸገራለን። ወይም ደግሞ ለውጡን define ማድረግ ያስፈልጋል። ለውጡ በምን መልኩ ነው የሚታየው? ለውጡ አሁን የፖለቲካ ስልጣን በሚቆጣጠሩት ነው የሚታየው ወይስ ደግሞ የሰብአዊ መብት ጥሰት በሚፈጸመው በየትኛው መልኩ ነው የሚለውን ማየት ይጠቅማልና ለውጡ እንደሚወራለት ይሄ fruitful ሆኖ የሚሄድ ለውጥ ሳይሆን ምናልባት በተወሰነ መልኩ እንዲያውም የለውጥ ኃይል የሚባለው ቡድን በዋናነት የፖለቲካ ስልጣኑን ደልደል ብሎ ከተቆጣጠረ ወዲህ አንድ አካባቢ የተሻለ መረጋጋት ይታያል። የተሻለ መረጋጋት አለ። ሌሎች አካባቢዎች ደግሞ ከዛ በከፋ፣ ከቀድሞው በከፋ ሁኔታ የተለያዩ አሉታዊ የሆኑ ነገሮች ሲፈጸምባቸው ይታያልና ለነዚህ ህዝቦች ለውጡ በራሳቸው መንገድ ነው የሚያዩት ማለት ነው። ይሄኛው ቡድን በሚያየው ሳይሆን በራሳቸው አሁንም ጥያቄዎቻቸው እንዳልተመለሱ እና ሌላ ትግል እንደሚያስፈልግ የሚያስብ፣ ለውጡን በዚህ የሚረዳ ህዝብ አለና ለውጡን በዚህ በሁለት perspective ነው የማየው።
ሰሞኑን በአጣዬና አካባቢው በርካታ ንጹሐን፣ ሰሜን ሸዋ ማለት ነው፣ በርካታ ንጹሐን ዜጎች ተገድለዋል፣ ከቦታቸውም ተፈናቅለዋል። እና ከዚህ ጋር በተያያዘ በቦታው ያገኘናቸው አርሶ አደሮች፣ እኔም በቦታው ነበርኩ፣ የገዳያችን ወይም ደግሞ ይህን ነፍስ ወይም ደግሞ እንድንፈናቀል ቤተክርስቲያናችን ያቃጠለብን ኦነግ ነው ብለው ያምናሉ። ከዚህ በተጨማሪ ደግሞ በየደረጃው ያሉ የክልሉ የአማራ ክልል የጸጥታ አስተዳደሮችም ኦነግ ነው ይላሉ። በፌዴራል ደረጃ ደግሞ ያለው ወይም ደግሞ በመከላከያ ደረጃ ከዚህ ጋር የተቃረነ ወይም ደግሞ አሻሚ የሆነ የታጠቁ ኃይሎች ይባላል። አንዳንድ ጊዜም ሌላም ነገር የሚባልበት ነገር አለና ከዚህ አንጻር ይሄን ነገር እንዴት አንተ ትመለከተዋለህ? ማለትም በዋነኝነት ይሄ ማህበረሰብ እንደዚህ ይላል፣ ፌዴራል ላይ ወይም ደግሞ በመከላከያ ደረጃ ያለው እንደዚህ የሚባልበት ነገር አለና።
ጥሩ፣ እንግዲህ ሰሞኑን በአጣዬ እንዲሁም በአጠቃላይ በሰሜን ሸዋ አካባቢ የተከሰተውን ነገር ለማጥናት ይሄ አሁን የተለያዩ የክልል ባለስልጣናት የሚሉት አለ። በተለይ የጸጥታ አካላቱ ኦነግ ነው ይላሉ። የመከላከያ ሰራዊት የሚለው ሀሳብ አለው። ስለዚህ የሚሉት ነገር አንዱ ኦነግ ነው የሚለው፣ የመከላከያ ሰራዊቱ ደግሞ የታጠቀ ኃይል ነው የሚለው። ስለዚህ አሁን እኛ ልንል የምንችለው ኦነግም ሆነ ይሄ የታጠቀ ኃይል ደሴት ላይ አይደለም የሚኖረው መቼም። እዚህ ኢህአዴግ መንግስት ነኝ የሚል አካል ባለበት አገር አንደኛ ኦነግስ ከሆነ ኦነግ ይሄንን ያህል አሁን በሚባለው ደረጃ ያንን መሳሪያ ታጥቆ እንዲንቀሳቀስ፣ ይሄንን ጥቃት እንዲፈጽም የቦታ የተለያዩ ሽፋኖችን እስኪያገኝ ድረስ ያደረገው አካል ማን ነው? ኦነግ ከሆነ። በአንጻሩ ደግሞ የታጠቀ ቡድን ከሆነ የታጠቀው ቡድን የት ነው ያለው? የት ነው የሚተዳደረው? የት ነው? ይሄ ሲሆንስ የመከላከያ የታጠቀ ቡድን ብሎ በተሻለ መልኩ ከኦነግ በአንጻሩ የታጠቀ ቡድን ብሎ የጠራው መከላከያ፣ ይሄ የታጠቀ ቡድን ይሄንን ያህል አደጋ እስከሚያደርስ ድረስ መከላከያው የት ነው የነበረው? በአጠቃላይ ኦነግም ሆነ የታጠቀው ቡድን ደሴት ላይ አይደለም የሚኖሩት፣ እዚሁ ኢትዮጵያ ውስጥ ነው የሚኖሩት። እንግዲህ ወይ ኦሮሚያ ነው የሚኖሩት ወይ ደግሞ አማራ ክልል እዛው አሉ ማለት ነው። ስለዚህ ከዚህ አንጻር በዋናነት መታየት ያለበት ኦነግ መሆኑና የታጠቀ ቡድን መሆኑ ሳይሆን እኒህ የታጠቀው ቡድን ሆነም ኦነግ ይህንን ያህል ጥቃት እስኪፈጽም እስከዛሬ ለዚህ ጥቃት አሁን ሰሜን ሸዋ ላይ ላደረሰው ጥቃት ያደርገው የነበረው እንቅስቃሴ አለ ለዚህ የሚሆን፣ በአንጻሩ ደግሞ ጥቃቱ ተፈጽሟል። ይሄ ሁሉ እስኪሆን የክልል መንግስትም ሆነ የመከላከያ ሰራዊት ያየበት መንገድ ሁለቱ በራሱ የሚጣረስ ነው የሚሆነው። የታጠቀው ቡድንም ሆነ ኦነግም ሆነ እዛ ማህበረሰብ ላይ ይህንን ጥቃት እንዲፈጽሙ የሚያደርግ ምንም አይነት አመክንዮ ስለሌለ ማለት ነው። ከዚህ አንጻር ግን በዋናነት መታየት ያለበት አሁን ኢትዮጵያ ውስጥ እየተካሄዱ ያሉ ለምሳሌ ጅጅጋ ላይ የነበረው ያ ጭፍጨፋ፣ ቡራዩ ላይ የነበረው ያ serious human right violation፣ ጎንደር ላይ የነበረው፣ አሁን ደግሞ እዚህ ሰሜን ሸዋ ላይ የመጣው የሚመስለው በመንግስት አካላት በሚሰጠው መግለጫ እንኳን ተመስርተን እንሂድ ብንል government sponsor war ነው እየተካሄደ ያለው። ጎንደር ላይ የምንመለከተውን ባየን በህወሓት ስፖንሰር እንደሚደረግ በተለያዩ አካላት ሲገለጽ ነበረ። በአንጻሩ ደግሞ አሁን ሰሜን ሸዋ ላይ የሚደረገው አካል በኦነግ ተደርጓል፣ በታጠቀ ቡድን። እሱ ብቻ አይደለም። ይሄንን ሁሉ ሽፋን መስጠት ማለት ለየትኛውም ቡድን ይሁን ይሄ ሁሉ ሽፋን ከተሰጠው ዝም ከተባለ እኔ የመንግስት መንግስት ነኝ የሚሉ አካላት እዚህ ጋር ንጹህ ናቸው ማለት አልችልም። Participate ያደርጋሉ ማለት አልችልም። አሁን እየተካሄዱ ያሉ interest clash ኦች አሉ። አጠቃላይ ኢትዮጵያ ውስጥ በአጠቃላይ specifically ደግሞ አማራ ክልል ላይ የምናየው ጎንደር ላይ በዛ በኩል ስፖንሰር ሲደረግ በዚህ በኩል ይሄ ሲገባ የተለያዩ actor ኦች አማራ ክልል ላይ involve የሚያደርጉበት የተለያዩ issue አለ ማለት ነው። ከዚህ አንጻር እኔ የታጠቀው ቡድን ነው ኦነግ ነው የሚለው እንዳለ ሆኖ ይልቅስ ይህንን የታጠቀ ቡድን ከሚለው መከላከያና ከመንግስት ጥያቄ አለኝ። እኒህ አካላት እንዲህ እንዲንቀሳቀሱ ያደረገው ምናልባትም እንዲህ አይነት እንቅስቃሴዎችና ግድያዎች፣ ጦርነቶች ማለት ይቻላል መንግስት የተለየ ድጋፍ ሊያደርግላቸው የሚችሉ ናቸው ብለን እንድናስብ አድርጎናል። Because እንግዲህ እዚህ ሀገር ውስጥ እያለን በተለያየ ስም ቢጠሩም ጥቃቱ ተደርሷል። አካላቱ እጅ ከፍንጅ ተይዘዋል። ስለዚህ እነዛን አካላቶች በስም ያለመጥራት አንዱ ቡድን ሲሽኮረመም ታያለ፣ ሌላኛው ቡድን በስም ይጠራል። በዋናነት ጥቃቱ ሰላማዊ ሕዝብ ላይ ተፈጽሟል። ጥቃት አድራሾቹም አሉ። ያሉት ደግሞ እዚሁ ኢትዮጵያ ውስጥ ነው። የሚመራው ደግሞ መንግስት አለ። ስለዚህ ይሄ መንግስት ካለ ደግሞ ይሄ መንግስት ከዚህ አይነት እንቅስቃሴ ንጹህ ነው ወይ? እኔ በጎንደር ህወሓትን የከሰሰ አካል እንዳለ ሁሉ በዚህኛው ከኦነግ ጀርባም እኔ እንዳይ ነው የሚያስገድደኝ ጉዳዩን ማለት ነው።
እነዚህ ጉዳዮች አሉ እና ከዚህ ጋር በተያያዘ የክልሉ መንግስት እንዲሁም ደግሞ የፌዴራሉ መንግስት ምን ማድረግ መቻል አለበት? እንግዲህ ማህበረሰብ ወይም ደግሞ ህዝብ ሲኖር መንግስት ጠባቂ ነው ብሎ ነው የሚያምነው እና ገበሬዎች ደግሞ አርሶ ወይም ደግሞ አርሶ አደሮች አርሰው ነው መብላት የሚፈልጉት። ሌላውን ማህበረሰብ ነግዶ ነው መኖር የሚፈልገው እና ከዚህ አንጻር ይሄን ማህበረሰብ ራሱን የመጠበቅ ኃላፊነት የሰጠው ደግሞ ደሞዝ እየቆረጠ ንግድ እየከፈለ የሚያስተዳድረው ወይም ደግሞ ይሄን ነገር የሚያስተዳድረው የራሱ ሰራዊት ወይም ደግሞ በየደረጃው ፖሊስ፣ ልዩ ኃይል እየተባለ እስከ መከላከያ ፌዴራል የሚደርሳለና እነዚህ በቀጣይ ሌሎች ቦታዎች ላይ ግጭቶች እንዳይመሰረቱ ምን ማድረግ መቻል አለባቸው?
እንግዲህ አሁን እኔ የ recommendation ለመንግስት አካል ነው እንድሰጥ እየጋበዝከኝ ያለው። ከዛ ባሻገር ግን ይሆናል ለምለው አካል በኋላ ላይ እሰጣለሁ። መንግስትን በሚመለከት በመጀመሪያ ደረጃ መንግስት እንደ ራሱ መንግስት መሆን መቻል አለበት። መንግስት in a sense አሁን ያለው አገሪቱን እየገዛ ነው የሚባለው የኢህአዴግ መንግስት ከሆነ የኢህአዴግ መንግስት at least በአገሪቱ መሰረታዊ ጉዳዮች ላይ እንኳን እንደው በአብዛኛው ቢቀር በመሰረታዊ ጉዳዮች ላይ እንኳን ተስማምቶ እንደ ኢህአዴግ መንቀሳቀስ መቻል አለበት። በእውነቱ ግን የምናየው መሬት ላይ የምናየው ኦህዴድ የራሱን መንገድ የሚከተለው መንገድ አለ። በተለያየ የአገሪቱ ትልልቅ issue ላይ እንደ አዲስ አበባ በሚባሉ ጉዳዮች ላይ የራሱን ጽንፍ ይዞ ነው የሚጓዘው። መግለጫ እስከ ማውጣት የደረሰበት አለ። የአዲስ አበባን ባለቤትነት በተመለከተ ሌላውን የኢትዮጵያ ሕዝብ ባገለለ መልኩ እንዲሁም ደግሞ constitutional amendment ኦች ይሄ የኢትዮጵያ ሕዝብ ለዘመናት የታገለለትን ለመካድ በሚመልኩ መልስሉ እንደዛ አይነት እንቅስቃሴዎች አሉ። በአንጻሩ ደግሞ ደህዴን የምንለው አለ። እሱ በአዲስ አበባ ጉዳይን በተመለከተ አዲስ አበባ የሁሉም ናት የሚል መግለጫ አለ። ህወሓት ኢህአዴግ ደግሞ የራሱ የሆነ ጽንፍ አለው። አዴፓ ብአዴን አዴፓ ደግሞ የራሱ መንገድ አለው። አዲስ አበባን በሚመለከት እንግዲህ የሁሉም ናት አዲስ አበባ የሚል መግለጫ እስከ ማውጣት የደረሰ። ስለዚህ ይሄ የምናየው ኢህአዴግ እንደ ስሙ በትልልቅ የሀገራዊ ጉዳዮች ላይ እንኳን ተስማምቶ በአንድ እየሄደ አይመስልም። ይልቁንስ አንዳንድ እንቅስቃሴዎችን ስናይ እንደ ኢህአዴግ ሆኖ እንደ አንድ መንግስት መሰረታዊ ጉዳዮችን እየፈታ አብሮ የሚሄድ ሳይሆን ጥሎ ማለፍ ውስጥ የገባ አይነት፣ competition ውስጥ የገባ አይነት ነው እየመሰለን ያለው። ህወሓት ከኢህአዴግ በተጻረረ መልኩ ነው የቆመው። ይሄ በተለያዩ መግለጫዎች እንዲሁም ደግሞ ባለፈው ከደቡብ ቲቪ ጋር ዶክተር ደብረጽዮን ያደረጉትን መግለጫ አይተናል። ኢህአዴግ በአስተሳሰብ በፍጹም እንደተለያየ እዛ ላይ ሲገልጹ ነበረ። ይህንን እንግዲህ በተለያየ መልኩ በተግባር እንቅስቃሴዎች የሚያየነው ነው። በአንጻሩ ደግሞ ኦዴፓና አዴፓ ያው ጥሩ ነው፣ ፍቅር እንደሆኑ ነው የሚገልጹልን በተለያየ መልኩ። እኛም ትልልቅ ህዝብ እንደሚመራ ድርጅት በሰላም እንዲጓዙ ነው የምንፈልገው። ነገር ግን አሁንም ልዩነቶች ያሉ ይመስላል። ትልቅ አገር ትልቅ ህዝብ የሚመሩ ድርጅቶች እየመሰሉ አይደለም። አንዱ አንዱን ጥሎ ለማለፍ የሚራኮቱ አይነት ድርጅቶች ነው እየመሰሉን ያሉትና ከዚህ ወጥተው ከቻሉ እንደ አንድ ኢህአዴግም ቢሆን እንደ አንድ መንግስት act ቢያደርጉ የተሻለ ነው። ያሉባቸውን ከኋላ የሚዘውሯቸውን ኃይሎች፣ ቡድኖች ለማርካት ከሚደረግ እንቅስቃሴ ባሻገር ምናልባትም የነዛን ቡድኖች interest ለማስጠበቅ ከሚደረግ እንቅስቃሴ ባሻገር ግን ህዝቡን ትልቅ ህዝብ እንደሚመራ ድርጅት ሁሉም ድርጅቶች ወደ አንድ መጥተው ቢነጋገሩና አገሪቱን save ቢያደርጉ የተሻለ ነው ብዬ አምናለሁ እንደ ድርጅት። እንደ መከላከያ ግን ህዝብ ስሙ የኢትዮጵያ ወይም የኢፌዴሪ መከላከያ ሰራዊት ተብሎ ነው የሚታወቀው። ይሄ የመከላከያ ሰራዊት በሁሉም የኢትዮጵያ ህዝቦች ዘንድ በአፋር፣ በሶማሌ፣ በአማራ፣ በኦሮሚያ፣ በደቡብ ህዝቦች፣ በሁሉም የኢትዮጵያ ህዝቦች ውስጥ እንደ ስሙ እኩል የኔ ነው መባልና መታመን መቻል አለበት። የኔ ነው መባልና መታመን መቻል ያለበት ከ structure ጀምሮ እስከ የሚሰራው ዕለታዊ እንቅስቃሴው ድረስ የኢትዮጵያ ህዝብን የሚወክልና የሚመስል መሆን መቻል አለበት። ነገር ግን አንደኛ አሁን ህዝብ እየተጠራጠረው መጥቷል መከላከያው። ምናልባት ይሄ ሊጀምር የሚችለው ከመከላከያ ሪፎርም ተብሎ በስፋት ሲወራ ነበር በነ ዶክተር አብይ። እንደውም ኢትዮጵያን የምታዩዋት መከላከያ ውስጥ ነው፣ ትክክለኛ ሪፎርም ነው የተካሄደው እስከሚል ድረስ። ነገር ግን ያ እንዳልሆነ በተቃራኒው ልክ እንደ ድሮ በአንድ ብሔር የበላይነት መከላከያው እየተዘወረ እንደሆነ የተለያዩ ማስረጃዎች እየወጡ ነው። ለምሳሌ ፍትህ መጽሔት ባለፈው ይዞት የወጣ በማን በማን የትኛው የመከላከያ position እንደተያዘ በግልጽ ተቀምጧል። ስለዚህ ይሄ ወደ አንድ ቡድን ያደላ፣ ወደ አንድ ብሔር ማለትም ይቻላል ያደላ አሰላለፍ አለ መከላከያ ውስጥ። ከዛም ባሻገር ደግሞ በተደረጉ እንቅስቃሴዎች ላይ ህዝብ ጥርጣሬ አንስቷል። ለምሳሌ ጎንደር ላይ በነበረው የመከላከያ ጣልቃ ገብነት ህዝብ ከፍተኛ የሆኑ ቅሬታዎችን አንስቷል። ስለዚህ ህዝቡ የኔ ነው ወደ ማለት ደረጃ አልመጣም። ከዚህ አንጻር መከላከያው ላይ ሁሉም የኢትዮጵያ ህዝቦች ድርሻ ሊኖር ይገባል። መከላከያው በዛ ልክ መስራት መቻል አለበት። አሁን በቀደም ሰሜን ሸዋም ገብቷል መከላከያው። በዛ ውስጥ ማህበረሰቡ ቅሬታዎችን ነው ሲያነሳ የነበረው። እኩል serve አላደረገንም፣ አልጠበቀንም ነው እያለ የነበረው። ከዚህ አንጻር አሁንም መከላከያ ውስጥ ችግር አለ ማለት ነው። አንደኛ እንደ መከላከያ ማየት ካለበትና የሚቻል ከሆነ ራሱን ቢፈትሽና እንደተባለው በአመራሩም ሆነ በሚሰራው የዕለት እንቅስቃሴ ሁሉንም ህዝቦች እኩል የሚያይ እንጂ ለአንደኛው ቡድን መልካም ሆኖ የሚመጣ ለሌላኛው ደግሞ መዓት ሆኖ የሚመጣ መሆን መቻል የለበትም። ስለዚህ መከላከያ ይሄንን ሊወስድ ይገባል። ነገር ግን ከዚህ በላይ እኔ ለሌላው ህዝብ ነው እንዲህ ቢያደርግ ልል የምችለው። አሁን የምናየው practical የኢትዮጵያ ፖለቲካ እንቅስቃሴ አንዳንዱን ብጥብጥ እንዲያውም ይሄ የለውጥ ኃይሉ ወደ ስልጣን እንደመጣ ታስታውስ ከሆነ የሚደረጉ ግጭቶች መንግስት እስኪረጋጋ ነው፣ የለውጥ ባህሪ ነው የሚሉ በሚል ምክንያት tolerate ይደረግ ነበረ። ሰው በዛ መልኩ ያየው ነበር፣ በተስፋ ይደግፍ ነበር። አሁን ላይ ግን የተሻለ መረጋጋት ባለበት መንግስት ነገሮችን ማስቆም በሚችልበት ያ አቅሙ ባለበት ሁኔታ አሁንም እንዲህ አይነት ችግሮች እየተፈጠሩ ነው። ስለዚህ በመንግስት የአቅም መድከም ብቻ ሳይሆን በመንግስት ያለ ይሄ ድርጊቱን ወይም ደግሞ እርምጃውን ያለ መውሰድ ችግር፣ ምናልባትም ደግሞ የትኛው መንግስትም ልትለይ ትችላለህ። አሁን ለእኔ አንድ የኢህአዴግ መንግስት ነው፣ አንድ የኢትዮጵያ መንግስት አለ ለማለት ስለሚቸግረኝ ይሄ ሁሉ ችግር ስላለ ህዝቡ ራሱን በተለያየ መልኩ አደራጅቶ ከመንግስት ከሚጠብቀው ድረሱልኝ በላይ ራሱን ለማትረፍ መንቀሳቀስ መቻል አለበት ነው የምለው። ለምሳሌ በደቡብ ኢትዮጵያ ያሉ፣ በወላይታ፣ ከፋ፣ በተለያዩ በአፋር፣ በሱማሌ የተለያዩ ሰልፎች እናያለን፣ የተለያዩ እንቅስቃሴዎች እናያለን። በአማራ ከፍተኛ የሆነ እንቅስቃሴ አለ። በዛው ልክ ደግሞ ችግሩም እዛው ላይ ነው እየተፈጸመ ያለው። ስለዚህ የተለያዩ ማህበራቶች አሉ፣ የፖለቲካ ድርጅቶች አሉ፣ ሌላ የህብረተሰብ ክፍል አለ። ራሱን አደራጅቶ ከመንግስት በላይ ራሱን መጠበቅ የሚችለው አሁን መንግስት እየሆነ ራሱ ህዝቡ እንጂ ከመንግስት መጠበቁ ያን ያህል አዋጭ እየሆነ አይደለም። ምናልባትም መንግስት ይድረስልን ከሚለው ተስፋ ባሻገር ህብረተሰቡን እስከዛሬ ተደራጅቶ ቢሆን፣ ራሱን የሚከላከሉበት የተለያዩ ሜቶዶች ተፈጥረውለት ቢሆን ይሄ ሁሉ ጥፋትም ላይደርስ ይችል ነበረ። ነገር ግን መንግስት አንዱ የመንግስትነት ሚና የህብረተሰቡን ደህንነት ማስጠበቅ በመሆኑ መንግስት አለም የሚባለው አስፈላጊነቱም ይሄ ስለሆነ ህብረተሰቡ መንግስት ይጠብቀኛል የሚል ተስፋም ነበረው። በኋላም ደግሞ መንግስት ይድረስልኝ የሚል ነገር ነበረው። ከዚህ አንጻር ህብረተሰቡ ይሄንን አድርጓል። የጠበቀው ግን አይደለም። እኛ የሚያየነው ህብረተሰቡ የጠበቀውን አላገኘም፣ መንግስትም የሚጠበቅበትን አላደረገም። ስለዚህ መንግስት ለምን የሚጠበቅበትን አላደረገም የሚለው ራሱ ብዙ ጥያቄዎችን የሚያስነሳ ሆኖ ሳለ ህብረተሰቡ ግን ከመንግስት በላይ ለኔ ራሱን ሊጠብቅ የሚችለው በተለያየ መልኩ ተደራጅቶ ራሱ ነው የሚል መልእክት ነው ያለኝ።
በስተመጨረሻ አሁን በሀገሪቱ ሰላም እየተናጋ እንደሆነ ማህበረሰቡ ያነሳል። ግጭቶች እየተበራከቱ እንደሆነ ማህበረሰቡ ያነሳል። መፈናቀል በዝቷልና ይሄ ጉዳይ ማህበረሰቡ ስጋት ውስጥ እንዳለ እየገለጹ ነውና እንደ ሀገራችን ወይም ደግሞ ሀገራችን ከዚህ ችግር የምትወጣበት ሌሎች ችግሮች አሁን እንግዲህ ያለፈው አልፏል፣ በርካታ ንጹሃን ያለፉበት ነውና ከዚህ አንጻር እንዲህ አይነት ነገሮች እንዳይደገሙ ለሀገራችን ደግሞ ቀጣይ መጻኢ ተስፋ እያልን የምናወራው ነገር የተሻለ እንዲሆን እንደ ሀገር ምን መደረግ አለበት ብለው ያስባሉ?
የወደፊቱን ቢሆን ለማለት አሁን እስካሁን የነበሩትን የተፈጸሙት ችግሮች ለምን ተፈጸሙ፣ ምክንያታቸው መንስኤያቸው ምንድን ነው፣ አሁን እየተፈጸሙ ያሉት መንስኤያቸው ምንድን ነው የሚለውን ነገር በደንብ መፈተሽና የእሱን ምክንያትነት ካወቅን በኋላ ነው መፍትሄውን መናገር የምንችለው። ቢሆንም ግን አሁን ከምንችለው የኃይል አሰላለፍና አጠቃላይ ሌሎች እንቅስቃሴዎች ተነስተን ስንራመድ ስናይ አገሪቱ ከበፊቱ በከፋ መልኩ ተወደደም ተጠላም በብሔር ፖለቲካ ተወጥራ እየተናወጠች ነው ያለችው። ይሄ መሬት ላይ ያለው እውነት ነው። ይህን እንግዲህ ምኞት ሌላ ሆኖ የህዝቡ ተስፋ አንድ ኢትዮጵያ ወዘተ ነጻነት፣ ፍትህ የሰፈነባት ኢትዮጵያ የሚለው እንዳለ ሆኖ አሁን ያለው መንግስት ስለ ኢትዮጵያ ስለ ፍቅር የሚያወራው ነገር እንዳለ ሆኖ መሬት ላይ ያለችዋ ኢትዮጵያ ደግሞ በብሔር ፖለቲካ የተናወጠች፣ አሁን ያለው መንግስትም የብሔር ፖለቲካ ተጠቂና አራማጅ የሆነበት፣ አሁን ያለው መንግስት ብቻ ሳይሆን አሁን ያሉት የፖለቲካ actor ኦች በተለያየ መልኩ ያሉ የፖለቲካ የሚዲያ የተለያዩ actor ኦች የብሔር ፖለቲካን አጀንዳቸው አድርገው የሚንቀሳቀሱ መሆናቸው ግልጽ ሆኗል። አሁን ላይ ያለው እውነት ይሄ ነው። ስለዚህ ከዚህ አንጻር ሁሉም ህዝብ በተሻለ መንገድ ነገን ማየት ይችል ዘንድ፣ ሀገሪቱ በተሻለ መንገድ ወደ ነገ ትራመድ ዘንድ መደረግ ያለበት በተለይ መንግስት ነኝ የሚለው አካል ከተለያዩ extremist የሆኑ interest ኦችን ከማንገብ፣ የነሱን የማራመጃ መድረክ መንግስትን ከመጠቀም፣ አሁን ያለው ችግር እንዲያውም አንዳንድ የተለያዩ የፖለቲካ ቡድኖችን ወይም ደግሞ የተለያዩ ግለሰብ interest ኦችን የመንግስት መድረክ ላይ አምጥቶ ቁጭ ማድረግና በመንግስት የተለያዩ እንቅስቃሴዎች ላይ የማስፈጸም የሚመስል ነገር ይታያል። እና ከዛ ወጥቶ መንግስት የራሱን አጀንዳ ለህዝብ አቅርቦ መንግስት እንደ መንግስት ደግሞ በሚለያይበት ተለያይቶ በመሰረታዊ የሀገሪቱ ጉዳይ የህዝብ ደህንነት እንደጠቀስከው displace የመፈናቀሉ፣ ሰብአዊ መብት ጥሰቱ ወዘተ እንዳለ ሆኖ ይህንን አምኖ ተቀብሎ እንደ አንድ መንግስት እንደ አንድ ሆኖ ለእውነት የኢትዮጵያ የሚሰራ ከሆነ በዛ መልኩ መቅረብ አለበት መንግስት። ከዚህ ባሻገር ግን ህብረተሰቡ ላይ አሁንም መንግስትን እኔ የዶክተር አብይ መንግስት ወይም ደግሞ ሌላውንም አካል ያቀበጠው ህብረተሰቡ ነው ብዬ ነው የማስበው። ምናልባት መንግስት የተለያዩ አሁን ላይ የሚደረጉትንም የለውጥ ኃይል ነኝ ብሎ መጥቶ ወደዚህ እንቅስቃሴ ከገባበት ጊዜ ጀምሮ ህብረተሰቡ በተሰጠው ተስፋ ውስጥ ተሸፍኖ ከመንቀሳቀስ ባሻገር ከዛን ጊዜ ጀምሮ መንግስትን በእያንዳንዷ እንቅስቃሴው እየነቀሰ፣ እያንዳንዷን ነገር እየተቸ፣ መንግስትን no እያለ እየተንቀሳቀሰ፣ እየተቃወመ፣ በበጎው እየደገፈ የሚሰሩ በጣም fatal የሆኑ mistake ኦችን፣ አደገኛ የሆኑ የመንግስት ስህተቶች በተለያየ መልኩ ሲፈጸሙ አይተናል። እነሱን በዝምታ ከማለፍ በበጎ መልኩ እየተቸ ለዚህ በቅቶ ቢሆን ዛሬ የምናየውን አይነት አስከፊ ውጥንቅጥ ውስጥ አንገባም ነበር። ስለዚህ ከመንግስት በላይ መንግስትን መንግስት ሊያደርገው የሚችለው ህብረተሰቡ ነው። ህብረተሰቡ በዛ መልክ act ማድረግ አለበት። ከዚህ አንጻር የተለያዩ የፖለቲካ ፓርቲዎችና ሚዲያዎች ደግሞ role ሊኖራቸው ይገባል፣ ያው የነገዋን ኢትዮጵያ ማየት እንችል ዘንድ። ስለዚህ አሁን የፖለቲካ ፓርቲዎቹም ሚናቸውን መለየት አልተቻለም። አንደኛው መንግስት የሚመስለን አለ፣ መንግስት ያልተለየ ሀሳብ የሚያራምድ አለ፣ በራሱ ስህተት ሆኖ አይደለም። አንደኛው ደግሞ በጣም ሩቅ ቦታ የተቀመጠ አካል አለ። እውነተኛውን የኢትዮጵያ ፖለቲካና ለህዝብ የሚበጀውን ግን ወደ መሀል መጥቶ የሚናገር የፖለቲካ ድርጅት እያየን አይደለም። በአብዛኛው የተወሰኑ የፖለቲካ ፓርቲዎች አሉ፣ real የሆኑ እየተደረጉ ያሉ ነገሮችን even በመግለጫቸው እንኳን፣ በነገራችን ላይ መግለጫ እንኳን ለህዝብ ተስፋ ነው። እኔ ከዚህ አንጻር እንደ አብን የመሳሰሉ ፓርቲዎችን appreciate አደርጋለሁ። ቢያንስ ዘር ቀለም ሳይለዩ በጌዲዮ፣ በቡራዩ፣ በተለያዩ ህዝቦች ላይ የተደረጉ እንትኖችን ሲያወግዙ ነበር። ስለዚህ የተፎካካሪ ምንበላቸው የተቃዋሚ ፓርቲዎች ሚናቸው ምንድን ነው? Purpose ኣቸው እንደ የተቃዋሚ ፓርቲ አላማ ምንድን ነው የሚለው ማስፈጸም መቻል አለባቸው። ከዛ ባሻገር ሚዲያው ድሮ የህዳሴው ጉዞ እያለ ከመንግስት ጋር ሲያጨበጭብ ነበረ። አሁን ደግሞ የለውጥ ጉዞ እያለ ከመንግስት ጋር ማጨብጨብ ጀምሯል። የተለያዩ እንቅስቃሴዎችን፣ ግፎችን እንኳን ሄዶ የሚዘግብ ሚዲያ እያየን አይደለም በአብዛኛው። ስለዚህ ሚዲያውም role ኡን እየተወጣ አይደለም። እንግዲህ የእውነት ነገን የኢትዮጵያን መጻኢ ዕድል የሚያይ አካል በሙሉ ከዚህ አንጻር በተለይ ከአጎብዳጅነት ፖለቲካ ወጣ ብሎ ሊቆም ይገባል የሚል ሀሳብ ነው ያለኝ።
እሺ፣ አመሰግናለሁ። ተመልካቾቻችን ስትከታተሉት የነበረው ከአስራት ቴሌቪዥን ሲተላለፍላችሁ የነበረው ወቅታዊ ፕሮግራማችን ነው። በወቅታዊ ፕሮግራማችን ከእንግዳችን መምህር አለሙ አራጌ ጋር ቆይታ አድርገናል። እንግዲህ የተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀትና አብሮ በማቅረብ ቆይታ ያደረግኩት ሙሉጌታ አንበርብር ነበርኩ። ስለተከታተላችሁ እናመሰግናለን። ከቀሪ ፕሮግራሞች ጋር መልካም ቆይታ።